ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል በተለይ በዝውውር ጉዳዩ ላይ የምናነሳቸው በጣም በርከት ያሉ እንግዲህ ትልልቆቹን የአውሮፓ ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና እነዚህን የተመለከቱ በርከት ያሉ ጉዳዮች ይነሳሉ። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን እናስቀድም። በተለይ ከሊቨርፑል ጋር አሁንም በዝውውር መስኮቱ የአሌክዛንደር ኢሳክና የኒውካስል ዩናይትድ ጉዳይ እንደቀጠለ ነው የሚገኘው። ኒውካስል እንግዲህ በሊጉ ደንብ መሰረት አሌክዛንደር ኢሳክ ልምምድ ላይ ባለመገኘቱ ለፈጸመው የዲሲፕሊን ጥሰትም የ2 ሳምንታት ደሞዙን መቅጣት እንደሚችል ይፋ እየተደረገ ይገኛል። በተጨማሪም ተጫዋቹ በአንድ ዓመት ውስጥም ተጨማሪ የዲሲፕሊን ጥፋት ከፈጸመ የ4 ሳምንት ደሞዙንም መቅጣት እንደሚችሉ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ከ4 ሳምንት በላይ የደሞዝ ቅጣት ከተላለፈ ክለቡ የፕሮፌሽናል እግር ኳስ ተጫዋቾች ማህበር ፍቃድም እንደሚያስፈልገው ነው እየተነገረ የሚገኘው። አሁን ላይ ኒውካስል ዩናይትድም ሆነ አሌክዛንደር ኢሳክ የፕሮፌሽናል እግር ኳስ ተጫዋቾች ማህበር ጣልቃ መግባትን እንዳልጠየቁ ነው እየተነገረ የሚገኘው። አሌክዛንደር ኢሳክ በሰጠው አስተያየት ላይ ኒውካስል ዩናይትድ ተጫዋቹን አልሸጥም የሚለው አቋሙን የበለጠም እንዳጠናከረው ነው እየተገለጸ የሚገኘው። በተጨማሪም የተጫዋቹን ጽሁፍ መልእክትም የኒውካስል ዩናይትድ ነባር ኃላፊዎችን ማስቆጣቱ ጭምር ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘውና የእነዚህ ሁለት አካላት የኒውካስል ዩናይትድ እና እንዲሁ ደግሞ የአሌክዛንደር ኢሳክ ጉዳይ አሁን በጣም ውስብስብ ነገሮች ውስጥ እየገባ እንደሚገኝ፣ ወደ ቅጣቶች ሊያመሩ እንደሚችሉ ኒውካስል ዩናይትዶች፣ ከዛ በተጨማሪ ደግሞ የ3 ዓመታት ኮንትራት ከመኖሩ ጋር በተያያዘም ተጫዋቹን አለመልቀቅም በትልቁ ፍላጎታቸው እንደሆነ ጭምር የሚያሳዩ ነገሮችን እየተመለከትን እንገኛለን እና በኒውካስል ዩናይትድ እና በአሌክዛንደር ኢሳክ መካከል ያለው ውዝግብ አሁንም እንደቀጠለ ነው የሚገኘው። ሊቨርፑል ግን ይህንን ተጫዋች ለማስፈረም አሁንም ከዳር ሆኖ የሁለቱን ጉዳይ በንቃት እየተከታተለ እንደሚገኝና ምናልባት ኒውካስል ዩናይትዶች ይህንን ተጫዋች ለመልቀቅ ፈቃደኛ የሚሆኑ ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ሁለተኛ ዙር ጥያቄ ለማቅረብም ዝግጁ እንደሆኑ ጭምር የሚያሳዩ ሪፖርቶች ይወጣሉ። ነገር ግን የአሌክዛንደር ኢሳክ ዝውውር ጉዳይ አሁንም እንግዲህ በዝውውር መስኮት ላይ በጣም አወዛጋቢ ከሆኑ ዝውውሮች መካከል አንደኛው ሆኖ እየቀጠለ እንደሚገኝ ነው ዘገባዎቹ እያሰፈሩ የሚገኙት። ቨርጂል ቫን ዳይክ በ10 ዓመታት በፕሪሚየር ሊግ ስለመጫወት ሲናገር አልተገረምኩም ሲል ነው የተደመጠው። በጣም ደስ ብሎኛል። 10 ዓመታት የረጅም ጊዜ ቆይታ ነው። በጣም ደስ ይላል። በእኔ እይታ ሁሉም ሰው መጫወት የሚፈልግበት ሊግ ነው እንግዲህ እንግሊዝ ፕሪሚየር ሊግ እና በጣም እንግዲህ ለ10 ዓመታት መጫወት ቀላልና የሚገርም ነገር ቀላል ነገር አይደለም፣ በጣም የሚገርም ነገር ነው ሲልም ጭምር ነው ቨርጂል ቫን ዳይክ የተናገረው። እንግዲህ ወደ ሊቨርፑል ከመምጣቱ በፊት ከዛ በፊት በሳውዝሃምፕተን የምናስታውሰው ተጫዋች ነው እና ይህ ተጫዋች እንግዲህ እንደ ሌሎቹ እንደ ሳዲዮ ማኔ ጭምር ከሳውዝሃምፕተን ነው ሊቨርፑልን እየተቀላቀለው። ስለዚህ እንግዲህ ቨርጂል ቫን ዳይክ በፕሪሚየር ሊግ ይህን ሁሉ ዓመታት እንግዲህ መቀላቀል እንግዲህ ድንቅ ነገር እንደሆነ ጭምር የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል ኤብሪቼ ኢዜን ለማስፈረም ለምን ፈለገ የሚሉ ጥያቄዎች እየተነሱ ይገኛሉ። ምክንያቱም ይህንን ተጫዋች እንግዲህ ለማስፈረም የመጀመሪያዎቹ የዝውውር ቀናት ላይ ወይም እስከ ቅርብ ጊዜ ድረስ ማስፈረም እንደሚፈልጉ ሲገለጽ የነበረ ቢሆንም ነገር ግን ደግሞ በቅርብ ሳምንታት ውስጥ ተጫዋቹን ለማስፈረም ያን ያክል ፍላጎት እንደሌላቸው በድጋሚ ሲገለጽ ነበር። ተጫዋቹም ወደ ቶትናም ሊያመራ የሚችልበት እድል በጣም ሰፊ እንደሆነ ሲገለጽ እንደነበር እናስታውሳለን እና በርካታ ሪፖርተሮችም ይህን ተጫዋች እንዴት ደግሞ ወደ አርሰናል በድጋሚ ሊዘዋወር ቻለ የሚሉ ጉዳዮችን እያነሱ ይገኛሉ። እንግዲህ አርሰናሎች የኤብሪቼ ኢዜን ችሎታ አድናቂ ሲሆኑ ከዚህ ቀደም ተጫዋቹን የማስፈረም ከፍተኛ ፍላጎትም ነበራቸው። በተለይም ከዚህ ቀደም ክለቡ የኢታን ዋኔሪን ውል ለማደስ እንግዲህ ባልወሰነበት ወቅት ላይ ኤዜን ለማስፈረም እንቅስቃሴ ጀምረው እንደነበር ይታወሳል። ኢታን ንዋኔሪ በአርሰናል ቤት የሚያቆየውን ውል ካራዘመ በኋላ አርሰናሎች ለኤብሪቼ ኢዜ ያላቸው ፍላጎት ቀንሰው በሌሎች የቡድኑ ክፍተቶች ላይም ትኩረት አድርገው እንደነበር ይታወሳል። የካይ ሃቨርትስን መጎዳት ተከትሎ የአጥቂ ክፍላቸውን ማጠናከር የፈለጉት አርሰናሎች ወደ ዝውውሩ እንደ አዲስም ገብተዋል። ክለቡ እንግዲህ የካይ ሃቨርትስን የምርመራ ውጤት እየጠበቀ ሲገኝ ተጫዋቹ ከሜዳ ለረጅም ጊዜ የሚርቅ ከሆነ የፊት መስመሩ እንደሚዳከምባቸው አምነዋል። ኤዜ እንግዲህ የካይ ሃቨርትስ ቀጥተኛ ተተኪ እንኳን ባይሆን ለክለቡ ፊርማውን ማኖሩ ግን ሚኬል ሜሪኖ እና ሊያንድሮ ትሮሳርድ በሐሰተኛ 9 ቁጥር ላይ እንዳይጫወቱ ያደርጋል። ከኤዜ ወቅታዊ ብቃት ውጪ ደግሞ ተጫዋቹ በአርሰናል አካዳሚ ማሳለፉ ከደጋፊዎች ጋር ደግሞ የተለየ ግንኙነትንም እንዲፈጥሩ ያስችላቸዋል ተብሎ ስለሚጠበቅ ነው አርሰናል ይህንን ዝውውር ያደረገው። ኤዜ እንግዲህ ከዛሬ ምሽቱ ጨዋታ በኋላ በተለይ ዛሬ ጨዋታቸውን ያደርጋሉ። እንግዲህ ክሪስታል ፓላሶች የኮንፈረንስ ሊግ የ play-off ጨዋታ አለባቸውና እዚህ ጨዋታ ላይ ይሳተፍና ነገ አርብ ግን አርሰናልን ለመቀላቀል የሕክምና ምርመራውን ያደርጋል ብሏል ፋብሪዚዮ ሮማኖ። ኤብሪቼ ኢዜም በአርሰናል የሕክምና ምርመራውን ነገ ያደርጋል። ስምምነቱ 60 ሚሊዮን ፓውንድ እና የቦነስ ዋጋም አለው። ዝውውሩ በይፋ ከመጠናቀቁ በፊትም ዛሬ ምሽት ለክሪስታል ፓላስ እንግዲህ የመጨረሻ ጨዋታውን ያደርጋል ተብሎ እንደሚጠበቅ ነው ቤን ያኮብሽም መረጃውን እያጋራ የሚገኘው። ዴክላን ራይስ በተለይ ስለ ኤብሬቼ ኢዜም ለሚኬል አርቴታም ያለማቋረጥ ሲነግረውና እንዲያስፈርመውም ሲጠይቀው እንደነበር የሚያሳዩ መረጃዎች ወጥተዋል። እንግዲህ ሚኬል አርቴታ ስለ ዝውውሩ ኤዜን ሲያናግር እንዲሁ ደግሞ አሰልጣኙ ኤዜን በልጅነቱ ክለብም ለማሸነፍ ባደረገው ቁርጠኝነትም ፍቅር ውስጥ እንደወደቀም ይታወቃል። የሕክምና ምርመራውን ነገ አርብ ያደርጋል። ከዚያም ኮንትራቱን ይፈራረማል ተብሎ ነው የሚጠበቀው። ኤብሪቼ ኢዜ በተለይም ደግሞ አርሰናሎች ቅዳሜ እለት ምሽት 1 ሰዓት ከ30 ላይ በሚያደርጉት የተወዳጁ የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታ ከሊድስ ዩናይትድ ጋር በሚያደርጉት መርሃ ግብር ላይ ይህ ተጫዋች እንግዲህ የቡድኑን ጨዋታ ሊመለከት ስቴዲየም እንደሚታደም የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው እንግዲህ ፓሪሽ በግንባር ቀደምትነት ከጠየቁት 60 ሚሊየን ፓውንድ ያነሰ ክፍያና ተጨማሪ ቦነሶችን ጨምሮ እንግዲህ ከፍለው የኤዜን የውል ማፍረሻ 67.5 ሚሊየን ፓውንድ እንግዲህ በውጤታማነትም የሚያሟላ ክፍያ ሳይሟላ እንግዲህ ከስፐርስ ጋር መስማማታቸው ተገልጾ ነበር። አርሰናል ክሪስታል ፓላስ እንግዲህ ተተኪም ለማግኘት አፋጣኝ ገንዘብ እንደሚፈልግ ጠንቅቀው ያውቁ ነበርና ሁለቱም ወገኖችን የሚያረካ ጥያቄ አቅርቦ ዝውውሩን አርሰናል መጨረሱ ነው አሁን ላይ እየተገለጸ የሚገኘውና አርሰናሎች እንግዲህ ኤዜን በቀጣይ ሰባተኛ ፈራሚ አድርገው ወደ ቡድናቸው እንዳመጡት የሚያሳዩ መረጃዎች ናቸው እየተነገሩ የሚገኙት። በሚቀጥለው ቅዳሜ እንዳልኳችሁ የቡድኑን ጨዋታ ይመለከታል። ከዛ በኋላ በሚኖሩ ጨዋታዎች ላይ ለአርሰናል ግልጋሎቱን ይሰጣል ተብሎ ነው የሚጠበቀው። አርሰናል የዝውውር መስኮቱ እስከሚዘጋ ድረስ ሞርጋን ሮጀርስን ከአስተን ቪላ ለማስፈረምም ትልቅ ጥረት ሊያደርግ እንደሚችል ዛሬ ESPN የተባለው የመረጃ ምንጭ ይፋ አድርጓል። አርሰናል አሁንም ዝውውሩን እንዳልጨረሰ ነው እየተገለጸም የሚገኘው። ማንቸስተር ዩናይትዶችን የተመለከቱ መረጃን እናንሳ። ታዳጊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው አይደን ሄቨን ማቲያስ ኩኛህን አሞካሽቶታል። እሱ ትልቅ ተጫዋች መሆኑን እናውቃለን ያለው አይደን ሄቨን፣ እርሱ ትልቅ ተጫዋች እንደሆነ ሁላችንም እናውቃለን፣ ምክንያቱም ከዚህ ቀደም እርሱ በተቃራኒ ሆነን ገጥመነውም ነበር ሲል የተናገረው። በተጨማሪም ባለፉት ሳምንታት እርሱ ከቡድናችን ጋር ልምምድ በሚሰራበት ወቅትም ምን ያክል ጥራት ያለው ተጫዋች እንደሆነ በሚገባ አሳይቶናል። ቡድናችን በእጅጉ እንደሚረዳ በእርግጠኝነት መናገር ይቻላል። ከወዲሁ በመልበሻ ክፍል ውስጥም ተጽዕኖ ፈጣሪ ከሆኑ ተጫዋቾች መካከል አንዱ መሆኑንም እያሳየን ነው ሲልም ጭምር ነው የተናገረው። ሮማ የጄደን ሳንቾን የደሞዝ ፍላጎት ለማሟላት ተጫዋቹ የሚፈልገውን ደሞዝ ለማቅረብ ከስምምነት ደርሰው እንደነበር ተነግሯል። በዚህም ለተጫዋቹ ተመጣጣኝ የሚባል 7.8 ሚሊዮን ፓውንድ ዓመታዊ ደሞዝ ቢያቀርቡም ወይም ደግሞ ለማቅረብ ቢስማሙም የሳንቾ ወኪል ግን ከፍተኛ ኮሚሽን በመጠየቁ የዝውውሩ እንግዲህ እንዳይፈጸምም ትልቁ እንቅፋት እንደሆነ ይነገራል። ይህም የከፍተኛ ኮሚሽን ጥያቄ ቀደም ሲል አትሌቲኮ ማድሪድ እና ዩቬንቱስን በእጅጉ ያስደነገጠና ከስምምነቱ መሸኘትም የቻለ እንግዲህ ከባድ ገንዘብ እንደሆነ ነው እየተገለጸ የሚገኘውና አሁን ላይ ለጄደን ሳንቾ ወደ ሌሎች ክለቦች አለመዘዋወር ደግሞ የወኪሉ የሚጠይቀው የጉርሻ ገንዘብም በጣም ከባድ መሆኑ ነው ላጋዜታ ዴሎ ስፖርት የተባለው የመረጃ ምንጭ እየገለጸ የሚገኘው። እንደ ኢስታዲዮ ዲፖርቲቮ ዘገባ ከሆነ አንቶኒ ከማንቸስተር ዩናይትድ ባለስልጣናት ጋር ወደ ሪያል ቤቲስ ብቻ መመለስ እንደሚፈልግና ይህንንም እቅዱን ለማሳካት እስከ ዝውውር መስኮቱ ቀነ ገደብ ድረስም በተስፋ እንደሚጠባበቅ ነግሯቸዋል የሚል መረጃ ነው እየወጣ የሚገኘው። ተጫዋቹ አሁን ላይ መቀላቀል የሚፈልገው ሪያል ቤቲስን ብቻ እንደሆነ እየተገለጸ ይገኛል። አምና ከማንቸስተር ዩናይትድ በውሰት ባሳለፈበት ክለብ ሪያል ቤቲስ በጣም ጥሩ ጊዜያቶችን ማሳለፍ ችሎ ነበርና አሁንም ወደ ሪያል ቤቲስ ብቻ ማምራት እንደሚፈልግ ነው ተጫዋቹ እየተነገረ የሚገኘው። ከ2 ዓመታት በፊት ማንቸስተር ዩናይትድን ለመጠቅለል እንግዲህ በአረቡ ከበርቴ ሼህ ጃሲም እና እንዲሁ ደግሞ በኢኒዮሱ ባለቤት ሰር ጂም ራትክሊፍ መካከል የተደረገው ፉክክር በግሌዘሮች አማካኝነት ወደ ኢኒዮስ ማዘንበሉ የሚታወስ ነው። አሁን ላይ የአሜሪካውያኑ ቤተሰቦች ማንቸስተር ዩናይትድን መሸጥ ከፈለጉ ያለ ራትክሊፍም ሆነ የኢኒዮስ ግሩፕ ጣልቃ ገብነት መሸጥ እንደሚችሉ ታውቋል። ምናልባትም ግሌዘሮች ክለቡን ለመሸጥ ከወሰኑ ሼህ ጃሲም በድጋሚ ወደ ፉክክሩ የሚገቡበት ከፍተኛ እድል ሊኖር እንደማይችል ነው አሁን ላይ እየተገለጸ የሚገኘው። ምክንያቱም ይህንን እንግዲህ ዝውውር ለማድረግ ፈቃደኛ ላይሆኑ ይችላሉ የሚሉ ነገሮች እየወጡ ነው። ዝቅተኛ ነው ይህንን ቡድን መልሶ ለመግዛት ወደ ጥያቄ ይመጣሉ ተብሎ ማሰቡ። አሁን ላይ ሼህ ጃሲምም ሆነ 92 ፋውንዴሽን ሙሉ ትኩረታቸውን በ2036ቱ በኳታር ለሚዘጋጀው የኦሎምፒክ ውድድር ላይ እንደሆነ ተነግሯል። ነገር ግን የኳታሩ ከበርቴ በድጋሚ ክለቡን የመግዛት ፍላጎት ከኖራቸው ጥያቄ ውስጥም የሚያስገቡት መሆኑን ተይዞ ተዘግቧል። እንግዲህ አሁንም ቢሆን ግሌዘሮችን ክለብ ለመሸጥ ፍላጎት ካላቸው ሼህ ጃሲም ምናልባት በድጋሚ ሊመጡ የሚችሉበት እድሎችም እንዳሉ፣ ነገር ግን ጠባብ እንደሆነ ነው ዘገባዎቹ የሚያሳዩት። ይህንን እድል በማግኘቴ ኩራት ይሰማኛል። ጥሩ ሰዓት ላይ ተገኝቻለሁ። እናም ዩናይትድ አዲስ ለውጥ እያመጣ ባለበት ሰዓት ላይ መምጣቴ ጥሩ ነገር ነው። በዚህ ጥሩ ባህል ባለው የአካዳሚ ቡድን ውስጥም የድርሻዬን ሚና እስከምወጣ በጣም ጓጉቻለሁ። እርግጥ ነው ለዚህ ቡድን የአካዳሚ ሚና ትልቅ ነው። እናም ደግሞ የእኛ ስራ የሚሆነው የአካዳሚ የሚወጡ ተጫዋቾችን ዋናው ቡድናችንን በተቻለ መጠንም እንዲረዱ ማድረግ ነው ብለዋል። ስቴፈን ቶርፔ ነው እንግዲህ አዲሱ ኃላፊ እንደሆነ ትናንትና ነግሬያችኋለሁ። ይህ ሰው እንግዲህ ሀሳቡን የሰጠው ማንቸስተር ዩናይትዶች እንግዲህ ለአካዳሚያቸው ነው አዲስ ኃላፊ የሾሙት። የአካዳሚው ኃላፊ የነበሩት በተለይ ኒክ ኮክስ ማንቸስተር ዩናይትድን በመልቀቅ ኤቨርተንን መቀላቀላቸው ይታወሳል እና ማንቸስተር ዩናይትዶች አሁን ላይ በብሬንትፈርድ ትልቅ ስም ያለውን ስቴፈን ቶርፔን ነው የአካዳሚ ዳይሬክተር አድርጎ ያመጣው። ስቴፈን ቶርፔ በሚቀጥለው ወርም ስራቸውን ይጀምራሉ ተብሎ ይጠበቃል። ኃላፊው ከዚህ በፊት ማንቸስተር ሲቲ ቤትም ከጄሰን ዊልኮክስ ጋርም አብሮ መስራታቸው የሚታወስ ጉዳይ ነው። አሁን ላይ ማንቸስተር ዩናይትድ ቤትም በአዲስ ሚና ብቅ ብለዋል። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ከዌስትሃም ጨዋታ አስቸጋሪ ነገር እጠብቃለሁ ብለዋል ኤንዞ ማሬስካ። የቸልሲ ዋና አሰልጣኝ ኤንዞ ማሬስካ እንግዲህ ከነገው የዌስትሃም ዩናይትድ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገዋል። ዌስሊ ፎፋናን አነጋግሬዋለሁ። በጣም ደስተኛ ነው። ሁሉንም ልምምዶችን ሰርቷል። ከነገው ጨዋታ ጀምሮ አብሮን ይሆናል። የጨዋታ ሰዓትም ይሰጠዋል። ኒኮ ጃክሰን ለጨዋታው ዝግጁ ይሆናል፣ ነገር ግን አይኖርም። ምክንያቱም ሁለት አጥቂዎች ያሉን፣ የዝውውር መስኮቱ ከመዘጋቱ በፊት የሆነ ነገር ሊፈጠር ይችላል ብለዋል አሰልጣኝ ኤንዞ ማሬስካ ቃል በቃል። ዣኦ ፔድሮ በአምስት ቦታዎች መጫወት ይችላል፣ ነገር ግን ከአጥቂ ጀርባ አሰልፈን ለመጠቀምም አስበናል ሲል ነው የተናገረው አሰልጣኝ ማሬስካ። ጨዋታው ከባድ ነው። ሁሉም የፕሪምየር ሊግ ጨዋታዎች አስቸጋሪና ውስብስብ ናቸው። ነገ ከዌስትሃምም ተመሳሳይ ውስብስብ ነገርን እንጠብቃለን ሲሉ ይናገራሉ። ሮሚዮ ላቪያና ቤኖይት ባዲያሼል ጉዳት ላይ ናቸው። ቶሲን አዳራባዮ ለነገው ጨዋታ ዝግጁ ይሆናል። ያለ ጥርጥር ከጊዜ በኋላ በጣም የተሻለ ቡድን እንደምንሆንም ቃል እገባለሁ ሲልም ጭምር ነው የተናገረው አሰልጣኙ። አሁን ላይ እንግዲህ አርቢ ላይፕዚግ ክሪስቶፈር ንኩንኩን ቋሚ ዝውውርን አቋርጦታል። ቸልሲ አቋሙ ግልጽ ነው። ቋሚ ዝውውር ወይም በውሰት እንግዲህ በግዴታ እንግዲህ የግዴታ ግዢ ከተካተተበት የውሰት ዝውውርንም ሊቀበል እንደሚችል ይነገራል። ካልሆነ ግን በውሰት ብቻ ተጫዋቹን ለመልቀቅ ፍላጎት የለውም። የውሰት እንግዲህ ቢሆን እንኳን ነገር ግን በቋሚነት የሚያስፈርሙበትን አንቀጽ ማካተት እንዳለባቸው ነው ፍሎሪያን ፕሌተንበርግ የስካይ ጀርመኒው ዘጋቢ እየተናገረ የሚገኘው። የአርቢ ላይፕዚጉ ኃላፊ ማርሴል ሻፌር ስለ ሻቪ ሲሞንስ ዝውውር ይናገራሉ። ለዋና ተፎካካሪነት በከፍተኛ ሊግ የመጫወት ያለውን ታላቅ ምኞቱን እናውቃለን። እርሱንም በከፍተኛ ደረጃ ማሳየት ይፈልጋል እና እኛ ደግሞ ጉዳዮቹን ኢኮኖሚያዊ ትርጉም ያለው ከሆነ እኛ ክፍት ነን ሲልም ጭምር ነው የተናገረው። ኤንዞ ማሬስካ ስለ ዌስሊ ፎፋና ይናገራል። በየቀኑ ከዌስሊ ፎፋና ጋር ንግግሮችን እያደረግኩኝ ነው። እሱ በጣም በጣም ደስተኛም እንደሆነ አውቃለሁ። ሁሉንም የልምምድ ክፍለ ጊዜዎችንም ከኛ ጋር እየተቀላቀለ እየሰራ ነው። በጣም ደስተኛ ነው። ከነገ ጀምሮ እሱ ከኛ ጋር ይኖራል። እናም አንዳንድ የጨዋታ ደቂቃዎችንም ለማግኘት የሚችልበት ሰዓት ላይ ያለ ይመስለኛል። ደስተኞች ነን። እናም እሱም ደስተኛ ነው። በኢንስታግራም ላይ የተፈጠረው ነገር ለሱ ምንም ሀሳብ የለኝም፣ አላውቅም ሲልም ጭምር ነው አሰልጣኝ ኤንዞ ማሬስካ የተናገረው። ኤንዞ ማሬስካ አዲስ የመሃል ተከላካይ ስለማስፈረምም ተጠይቀው በውስጥ መፍትሄዎችን እንደምንፈልግ አስቀድሜ ተናግሬያለሁ። ምን እንደሚፈጠር እናያለን። መፍትሄ ለማግኘት እየሞከርን ነው። በድጋሚ እደግመዋለሁ፣ የውስጥ መፍትሄዎችን እየፈለግን ነው። እናም የሆነ ነገር ከተፈጠረ እንመለከተዋለን ሲልም ጭምር ነው የተደመጠው። ኤንዞ ማሬስካ ስለ ዌስትሃም ዩናይትዱ ጨዋታም ሲናገር አስቸጋሪ ጨዋታ ነው። ሁሉም የፕሪሚየር ሊግ ጨዋታዎች ከባድ እንደሆኑ እናውቃለን። ዌስትሃምም ከዚህ የተለየ ይሆናል ብዬ አልጠብቅም ነው ያሉት። ከኛ ጋር እዚህ የሆኑ እንደሆነ እናያቸዋለን፣ ክሪስቶፈር ንኩንኩና ኒኮላ ጃክሰን። ካልሆነ ግን መፍትሄ አግኝተዋል ማለት ነው። የበለጠ ደስተኛ ስለሚሆኑበት መፍትሄም ቢያገኙ የተሻለ ይመስለኛል። ሁለቱም ከቡድኑ ጋር ግን አይኖሩም አሁን ላይ ሲልም ነው የተናገረው። እንግዲህ እነዚህን ጉዳዮች ነው አሰልጣኝ ኤንዞ ማሬስካ ከነገው ጨዋታ አስቀድሞ ሀሳቡን የሰጠው። ሪያል ማድሪድን ደግሞ እንመልከት። ሮድሪጎ በሪያል ማድሪድ መቆየትን ይፈልጋል። አሁን የገጠመው ፈተናን ለመጋፈጥ ዝግጁ ሲሆን ሪያል ማድሪድም ቢሆን እስካሁን ባለው ለሮድሪ ዝውውር ምንም አይነት ጥያቄ ያልቀረበለት የተገለጸ ሲሆን አሰልጣኝ ሻቪ አሎንዞም ሮድሪጎን እንደማይፈልገው በቀጥታ እንዳልነገረው ነው እየተገለጸ የሚገኘው። ነገር ግን የዚህ ተጫዋች ግልጋሎት ግን በጣም ከባድ ሊሆን ይችላል በሪያል ማድሪድ ቤት። እንግዲህ የኦሳሱናው ጨዋታ ላይ እድል ያልተሰጠው ሮድሪጎ አሁንም የሻቪ አሎንዞ ዋነኛ አማራጭ እንዳልሆነ የሚያሳይ ነው። ሻቪ አሎንዞ ከዚህ በፊት ሮድሪጎ ላይ እንደሚተማመን ቢናገርም የብራዚላዊ ተጫዋች ግን የመጨረሻ ውሳኔ ምናልባትም መልቀቅ ሊሆን የሚችልበት እድል ሰፊ እንደሆነ ነው ዲያሪዮ አስ መረጃውን እያጋራ እንደሚገኝ ዘገባዎቹም እየጠቆሙ የሚገኙት። አንቶኒዮ ሩዲገር በቀጣይ እሁድ ምሽት ሪያል ማድሪድ ከአዲስ አዳጊው ሪያል ኦቪዬዶ ጋር በሚያደርገው የላሊጋ ሁለተኛ ሳምንት ጨዋታ ላይ ቅጣቱን ጨርሶ ወደ ሜዳ እንደሚመለስ ይጠበቃል። በዛ ጨዋታ ላይ ይኖራል ተብሏል። ሪያል ማድሪድ ፍራንኮ ማስታንቱኖ ላይ ምንም አይነት ጫና ማድረግ አይፈልጉም። ተጫዋቹ ትልቅ አቅም ወይም ትልቅ ብቃት እንዳለውም ስለሚያምኑ ቦታ በማቀየር ተጫዋቹ ላይ ምንም ነገር አይፈጥሩበትም። ይልቁንስ እሱን መንከባከብን እንደሚፈልጉ ነው እየተነገረ ያለው። ኪሊያን ምባፔ የሪያል ማድሪድ ቀዳሚ ፍጹም ቅጣት ምት መቺ ሆኖ ተመርጧል። በመቀጠልም እንደ ሁለተኛ አማራጭ የሚወሰዱ ደግሞ ቪኒሲዮስ ጁኒየር እንደሆነ ነው ማርካ የተባለው የመረጃ ምንጭ የገለጸው። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ኒኮላ ሺር ይናገራል። ኤልካይ ጉንዶጋን በፔፕ ጓርዲዮላ እቅድ ውስጥ የለም፣ እናም በሚቀጥሉት ቀናት ደግሞ ሊለያዩ ይችላሉ ሲል ጭምር ነው ኒኮላ ሺር መረጃውን ያጋራው። ፋብሪዚዮ ሮማኖ በአንጻሩ ቶተንሃም አሁንም ሳቪኒሆን ይፈልገዋል፣ እናም አሁንም ስለሱ ያስባሉ። ስፐርስ እሱን ለማስፈረም የተቻለውን ሁሉ ለማድረግም ዝግጁ እንደሆነ ጭምር እየተነገረ ነው። ማንቸስተር ሲቲዎች ባለፉት 10 ቀናትም እሱን ለማቆየት የተቻላቸውን ሁሉም እንዳደረጉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ፋብሪዚዮ ሮማኖ እነዚህን መረጃዎች እያጋራም ይገኛል። ቶተንሃሞች ለማንቸስተር ሲቲው ሳቪኒሆ ያቀረቡት ጥያቄም ወደ 80 ሚሊዮን ዩሮ ከፍ አድርገዋል። ተጫዋቹም እንግዲህ የተጫዋቹ ተወካዮችም በለንደን በክለቦቹ መካከል የሚደረጉ ውይይቶችን በማስታረቅ ላይ ይገኛሉ። ነገር ግን በማንቸስተር ሲቲ ተቀባይነት ባለመኖሩ ድርድሩ ቀላል ይሆናል ተብሎ ግን አይጠበቅም። ሳውዝሃምፕተን ከማንቸስተር ሲቲው የቀኝ መስመር ተከላካይ ኢሳ ካቦሬ ጋርም ተወያይተዋል። እሱም በዝውውር መስኮቱ ከመዘጋቱ በፊት በውሰት ወይም በቋሚነትም ሊቀላቀል የሚችልበት እድል ሰፊ እንደሆነ ነው ቶክ ስፖርት የተባለው የመረጃ ምንጭ እያጋራ የሚገኘው። ባርሴሎና የተጫዋቹን ውል አራዘመ። የካታላኑ ክለብ ባርሴሎና የኋላ መስመር ተጫዋቹን ዩሊየስ ኩንዴን ኮንትራት ነው ማራዘማቸውን ይፋ ያደረጉት። በባርሴሎና እንግዲህ ያለው ውል በ2027 የሚያበቃው ፈረንሳዊው ተከላካይ ሁሊየስ ኩንዴ ተጨማሪ የ3 ዓመታት ኮንትራትን ፈርሟል። የ26 ዓመቱ ሁሊየስ ኩንዴ በባርሴሎና ቤት ባለፉት ዓመታት በቀኝ መስመር ተጫዋችነት ጥሩ ግልጋሎትን እየሰጠ ይገኛል። ሁሊየስ ኩንዴ በ2022ም ከሲቪያ ባርሴሎናን ከተቀላቀለ ወዲህ ሁለት የላሊጋ ዋንጫዎችን ጨምሮ አምስት ዋንጫዎችንም ማሳካት መቻሉ የሚታወስ ጉዳይ ነው። ከኤብሪቼ ኢዜ ጋር የተያዘ አንዳንድ ጉዳዮችን እናንሳላችሁ። ይህ ተጫዋች እንግዲህ አርሰናልን መቀላቀሉ almost የተረጋገጠ ጉዳይ እንደሆነ ይታወቃል። ቶትናሞች ይህንን ተጫዋች እንደሚያስፈርሙት እርግጠኞች ነበሩ። ነገር ግን በመጨረሻው ሰዓት አርሰናል በተለይ የካይ ሃቨርትስ ጉዳትን ተጠቅመው ይህንን ተጫዋች እንዳመጡት የሚታወስ ጉዳይ ነውና ከዚህ ተጫዋች ዝውውር ጉዳይ ጋር የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። ኤቤሬቺ ኢዜ ወደ አርሰናል እንደገባ ይታወቃል እና ለቡድኑ በታክቲካዊ ደረጃም ከፍተኛ ጠቀሜታ ይኖረዋል ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። በተለይ በመጨረሻው ሶስተኛው የሜዳ ክፍል ላይ ወይም final third በምንለው ላይ creativity ን ለአርሰናል በደንብ ይጨምራል ተብሎ እንደሚጠበቅ ምንም ጥያቄ የለውም። በክሪስታል ፓላስም በጣም ድንቅ ጊዜያቶችን ማሳለፉን እናስታውሳለን እና ለአርሰናልም ተመሳሳይ ግልጋሎቶችን ይሰጣል ተብሎ ይጠበቃል። አንደኛው ይህ ተጫዋች ከፕሪሚየር ሊጉ ነው ወደ ሌላኛው የፕሪሚየር ሊግ ክለብ አርሰናል የተዘዋወረውና ፕሪሚየር ሊጉን የመልመድ ችግር ይኖርበታል ተብሎ አይታሰብም። ምክንያቱም በፕሪሚየር ሊጉ በደንብ ልምድ ያለው ተጫዋች ከመሆኑ ጋር በተያያዘ ባይሆን ከቡድን ጓደኞቹ ጋር ቶሎ እንግዲህ ተግባብቶ ወደ ውጤታማነት መቼ ይቀየራል የሚለው ጉዳይ በርካቶችን ቢያጠያይቅም ነገር ግን ተጫዋቹ በጣም ጥሩ ክህሎት እንዳለው የሚታወቅ ጉዳይ ነውና ለአርሰናል final third ኡ ላይ እንዲሁ ደግሞ ተጨማሪ creativity ዎች ላይ በጣም ጥሩ ነገሮችን እንደሚያደርግ ጥያቄ የለውም። አርሰናል እንደ ኦዴጋርድ ያሉ ተጫዋቾች እንዳሉት ይታወቃል። ኤዜ በተለይ ደግሞ በጠባብ ቦታዎች ውስጥ dribble የማድረግ ችሎታ እንዳለው በርካቶች ይመሰክሩለታል። በጠባብ ቦታዎች ላይ ወይም ደግሞ ትንሽ space ኦችን እንኳን ካገኘ ጥሩ ነገሮችን መስራት የሚችል አይነት ተጫዋች እንደሆነ ይነገራል እና ይህ ደግሞ ምናልባት አርሰናል በጣም ጥቅጥቅ ብለው ለሚከላከሉ ለ low block ለሚጫወቱ ክለቦችም እንግዲህ እነሱን ለማስከፈትም በትልቁ ያግዘዋል ተብሎ ይጠበቃል። ከዛ በተጨማሪ ግን እንግዲህ የመጨረሻው እንግዲህ በጣም final pass ኦቹ በጣም ጥሩ እንደሆኑና በጣም key pass ኦችን መስጠት እንደሚወድ፣ በጣም ጥሩ ኳሶችንም ለአጥቂዎች ማቀበል የሚችል አይነት ተጫዋች እንደሆነ ጭምር በርካቶች ያምኑበታልና ያም ደግሞ ለአርሰናል ትልቅ ግልጋሎት ይሰጣል ተብሎ ይታሰባል። ሌላኛው ለአርሰናል በጣም ትልቅ ጠቀሜታ የሚሰጠው ተብሎ የሚታሰበው አርሰናል ተገማች የሆነ ጨዋታን እንዳይጫወት ያደርገዋል ወይም ተለዋዋጭ አሰላለፍን ሚኬል አርቴታ እንዲጠቀመው ያደርጋቸዋል ተብሎ ይታሰባል። ኤዜ እንግዲህ የተለያዩ system ኦችን በቶሎ መላመድ የሚችል አይነት ተጫዋች ነው። በ4-3-3 system ውስጥና በ4-2-3-1ም እንደ አማካይ ወይም ደግሞ ከፊት ለፊትም እንደ ግራም ወይም እንደ ቀኝ ክንፍም መጫወት የሚችል፣ በብዙ ቦታዎች ላይ መጠቀም የሚቻል አይነት አማራጭ ተደርጎ ይወሰዳል። እንዲሁ ደግሞ በግራው ደግሞ 8 ቁጥር ቦታ ላይ ሆኖ መጫወት የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ ሚኬል አርቴታ የተለያዩ ቦታዎች ላይ ይህንን እየተጠቀመ tactical እንግዲህ ተለዋዋጭነትን በዚህ ተጫዋች ማግኘት እንደሚችል በርካቶች ይረዳሉና ለአርሰናል እንግዲህ እነዚህ በጣም ብዙ እንግዲህ ነገሮችን መስጠት የሚችል አይነት ተጫዋች ይሆናል ተብሎ ይታሰባል። አርሰናል ዘንድሮ እንግዲህ በተለይ አሰልጣኝ ሚኬል አርቴታ እንግዲህ በርከት ያሉ አመታቶችን በትልቅ ደረጃ ተመልክተነዋል። በተለይ ባለፉት 3 የውድድር ዓመታት ሁለተኛ ደረጃን ይዞ ሲያጠናቅቅ እንደነበር እናስታውሳለን እና ዘንድሮ አርሰናል ግን ውጤት የግድ ማምጣት ያለበት የውድድር ዓመት እንደሆነ በርካቶች ያምናሉ። ለዛም ሲባል ደግሞ አርሰናል በዚህ የዝውውር መስኮት በጣም ጥሩ የሚባሉ በርከት ያሉ ዝውውሮችን አድርገዋል። አሁን እንኳን ኤቤሬቺ ኤዜ ሰባተኛ ፈራሚ እንደሆነ የሚታወቅ ጉዳይ ነውና ምናልባት በቀጣዮቹም ጊዜያቶች ሌሎች ዝውውሮችን ሊያደርጉ የሚችሉበት እድል እንዳለ ይታመናል። ነገር ግን አሁንም ቢሆን ግን በጣም በርከት ያሉ ዝውውሮችን አድርገዋል እና አርሰናል በዚህ የውድድር ዓመት በተለይ ለሚኬል አርቴታ በትክክልም ዋንጫ ማምጣት የሚጠበቅበት የውድድር ዓመት ሊሆን እንደሚችል ነው በርካቶች እየገመቱ የሚገኙት። አርሰናል በዝውውር መስኮቱ በጣም በንቃት እየተሳተፈ ነው። ኬፓ አሪዛባላጋን አምጥተዋል። ክሪስቲያን ሞስኩዌራ፣ ክሪስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ከዛ በተጨማሪ ደግሞ ኖኒ ማዱዌኬ፣ አጥቂውን ቪክተር ዮኬሬሽ እና አሁን ደግሞ ኤቤሬቺ ኢዜ አርሰናልን የተቀላቀሉ ተጫዋቾች መሆናቸው ነው የተረጋገጠው። በቀጣይ ሳምንት ደግሞ የፊታችን ቅዳሜ ምሽት ከሊድስ ዩናይትድ ጋር ሁለተኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታቸውን የሚያደርጉ ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ደግሞ ምሽት እንዲሆንላችሁ በአክብሮት ተመኘሁ።